ሰላም ሰላም YouTube family፣ እንዴት ናችሁ? Family First ነኝ። እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁትኝ የዶሮ በርገር አሰራርን ነው። ከዛ በፊት ግን ሁልጊዜም comment ለምትሰጡኝ፣ ቪዲዮችን share ለምታደርጉልኝ፣ like የምትሰጡኝ ሰዎች እጅግ እጅግ በጣም አድርጌ ነው የማመሰግነው። በዚሁ ቀጥሉ። እሺ፣ ወደ ስራው እንሄዳለን። Sorry. Okay, so የዶሮ በርገር ለመስራት የሚያስፈልጉን ነገሮችን ልጥቀስላችሁ። አንደኛውና ዋናው የዶሮ ስጋ፣ ከዛን ዳቦ። ዳቦ የምንጠቀምበት ምክንያት ይሄ slice bread እንደዚህ ቆራርጠን ነው። ምክንያቱም የዶሮ ስጋ በተፈጥሮ ውሃ ስለሚወልድ ለዛ ነው ዳቦን አብሬ የሚፈጨው ማለት ነው። ውሃውን እንዲመጠው ነው ዳቦ እና ጥሩ taste ይሰጠዋል። አንድ ሽንኩርት፣ አንድ ነጭ ሽንኩርት እና አንድ ማጂ የዶሮ መረቅ፣ mint ቅጠል እና parsley ቅጠል ወይም በአረብኛ بقدونس የሚባለው ማለት ነው። እና thyme፣ በአረብኛ زعتر ይባላል፣ በእንግሊዝኛ thyme፣ black pepper፣ salt እና ትንሽ olive oil ያስፈልገናል ማለት ነው። ሁሉንም food processor ላይ መፍጫ ውስጥ ከተን እንፈጨዋለን። So ሁሉንም አሁን የጠቀስናቸውን ነገሮች እንከትና እንፈጫለን። ፈጭቼ እመለሳለሁ። እንደዚህ በደንብ ከፈጨነው በኋላ ትንሽ olive oil አድርገን ከዛ በዚህ በርገር ቅርጽ ማውጫ ማለት ነው። ይሄ ከሌላችሁ በእጃችሁ ክብ ማድረግ ትችላላችሁ፣ ግዴታ አይደለም። Pepper እናደርጋለን። ተጣብቆ አልወጣም እንዳይለን ነው pepper የምንጠቀመው። ከዛ የምንፈልገውን ያህል እንደምንፈልገው ውፍረት ማለት ነው። ከዛ እንደዚህ አድርገን ቅርጽ ካወጣን በኋላ እንደዚህ እዚህ ጋር እናደርጋለን። እንደዚህ እያደረግን በርገሩን ቅርጽ እናወጣለን ማለት ነው። እንደዚህ በርገራችንን ቅርጽ አውጥተን ከጨረስን በኋላ ወደ መጥበሱ ነው የምንሄደው። በርገራችንን እስኪጠበስልን ድረስ French fries ኣችንን እናዘጋጃለን። ታውቃላችሁ ሁሌም በርገር ሲበላ ድንች ጓደኛው ነው፣ አይለያዩም እነዚህ ሁለት ነገሮች። ስለዚህ እዚህ ጋር air fryer አለኝ። Air fryer ኡን olive oil spray አደርግበታለሁ። ሁሌም olive oil ብትጠቀሙ more healthy ነው። ይሄ extra olive oil ነው የምጠቀመው፣ extra virgin olive oil። So ድንቹ ላይም እነፋበታለሁ። ከዛ እንከተዋለሁ። ያነሰ ከመሰለኝ ከታችም በቃ። ከዛ French fries ኣችንን ከተን 16 ደቂቃ ላይ እናደርገዋለን። ለ French fries 16 ደቂቃ ነው። So አሁን ወደ መጥበሳችን ነው የምንሄደው። በርገራችንን ለመጥበስ መጥበሻ እንጥድና ጋር እዚህ olive oil spray እናደርግበታለን። ከዛም ቅርጽ ያወጣነውን በርገር እያነሳን ወደ መጥበሻው እናደርጋለን ማለት ነው። መጥበሻችን የሚችለውን ያህል እናደርጋለን። አሁን የኔ መጥበሻ የሚችለው ሶስት ነው። በርገሩ ትልልቅ ስለሆነ ሶስቱን አደርጋለሁ። I think አራተኛ ይችላል ሳሸጋሽገው፣ አራት አደርጋለሁ። እያገላበጥን መጥበስ ነው እስኪበስል። በርገራችን እየተጠበሰ ከጎን ዳቧችንን እናዘጋጃለን። ይህንን የበርገር ዳቦ እቤት ውስጥ ነው የጋገርኩትኝ እና አገጋገሩ።
ያደረኩት cheese የማይወድ ሰው ስላለ ነው። ከጎን እሳት ቀነስ ያለ ቦታ ላይ transfer እናደርገውና ከጎን ሌላ መጥበሻ እንጥዳለን። ከዛ ይህንን cheese ኡ እንዲቀልጥ ቀዝቀዝ ያለ low የሆነ እሳት ላይ እናደርገውና ከጎን ሌላ መጥበሻ ጥደን አሁን ቂቤ የቀባናቸውን ዳቦዎች እናደርጋለን መጥበሻው ላይ። እንደዚህ አድርገን መጥበሻችንን አግለን የቻልነውን ያህል እንደዚህ አድርገን ቅቤው ቡኒ እንዲሆን የጋለ መጥበሻ ላይ እንደዚህ እናደርገዋለን ዳቦ። የበርገራችን cheese ደግሞ እንዲቀልጥ እሳቱን ቀነስ አድርገን እንተወዋለን። ዳቧችን እስኪቀላና cheese ኣችን እስኪቀልጥ የበርገር ሶሱን እናዘጋጃለን። አሪፍ የሆነ የበርገር ሶስ ነው የምናዘጋጀው። የምንጠቀማቸው ነገሮች mustard፣ barbecue sauce፣ mayonnaise እና ከቸፕ ናቸው። Mix የምታደርጉት እንደምትሰሩት የበርገር ብዛት ነው። እኔ አሁን ስድስት በርገር ነው እየሰራሁ ያለሁት፣ ለዛ ነው ያበዛሁት። Mayonnaise and sauce. Okay, so ይሄንን በደንብ mix እናደርጋለን። ዳቧችንን check እያደረግን እንደዚህ ሲሆን ዳቦ ቂቤው ቡኒ ሲሆን እናወጣዋለን። እንደዚህ እያደረግን እንቀጥላለን ማለት ነው። Okay፣ አሁን ሁሉ ነገር ready ነው። So በመጀመሪያ ዳቦውን ሶስ ካዘጋጀነው ሶስ እንቀባለን። ከዛም ቅጠል እናደርጋለን። ቲማቲም እናደርጋለን። የስጋ በርገር ስሰራ ካያችሁ ሽንኩርት ተጠቅሜያለሁ እንደዚህ ክብ ከትፌ። ግን አሁን ሽንኩርት የማንጠቀምበት ምክንያት የዶሮ በርገር ስንሰራ already ዶሮውን ስንፈጨው ሽንኩርት ስላደረግን already የሽንኩርት taste አለ፣ አያስፈልገንም ማለት ነው። Okay, so አሁን በርገራችንን ለአዋቂ ከሆነ ይህንን መጠቀም እንችላለን። እነዚህ ጎምዛዛ ቃሪያዎች ማለት ነው። ለልጆቼ አላረግም፣ ግን ለእኛ ብቻ ነው የማደርገው። ይሄንን ከታች ነው ማድረግ ያለብኝ። So እዚህ ጋር ይሄን ጎምዛዛ ቃሪያ እንደረድራለን እንደዚህ ከስር መጀመሪያ ላይ፣ ከዛ ቅጠሉን፣ ከዛ ቲማቲሙን፣ ከዛ በርገሩ። ከላይ cheese ስላለው በርገሩ ላይ ምንም አናደርግም። እንደዚህ አድርገን ጨረስን ማለት ነው። So ሌሎቹንም እንደዚህ እየሰራው እቀጥላለሁ። ከዛ አቀራረቡን አሳያችኋለሁ። ይኸው አቀራረቡ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ሞክሩት። ከወደዳችሁት comment፣ like፣ share አድርጉልኝ please። ስለምታደርጉልኝም እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።